ኖህ በነበረበት ዘመን ምን ሆነ? እሱን እናያለን። ስንጀምር የዓለምን ሁኔታ እንዳነሳውላችሁ ዓለማችን በዚህ ሁኔታ ለመሆኗ ምክንያቱ አንድ ነገር ብቻ ነው፣ ኃጢአት። እግዚአብሔር የሚጸየፈው፣ እግዚአብሔር የሚጠላው፣ እግዚአብሔር የሚያስቆጣው ነገር ነው። ስለዚህ ሁልጊዜ እግዚአብሔር ደግሞ ኃጢአትን ይቀጣል፣ በኃጢአት ላይ እርምጃ ይወስዳል። ወገኖቼ፣ እንደ አማኝ ክርስቶስን እንደሚከተል ሕዝብ የኖህን ታሪክ ስናይ መልእክቱ ስለ ጥፋት ውሃ ለመናገር አይደለም። ዋናው ሐሳብ እግዚአብሔር ኖህን አድኖታል የሚለው ሐሳብ ነው። እግዚአብሔር ኖህን ስለ ማዳኑ መናገር የሚፈልገው ሐሳብ ነው። እኛን እግዚአብሔር እንዲያድነን ስለ መጨረሻው ዘመን ስናጠና፣ ስንማር፣ ስንማማር ዓላማው ግቡ እኛ የተዘጋጀን እንድንሆን፣ የነቃን እንድንሆን፣ ከኃጢአት ያመለጥን እንድንሆን፣ ኃጢአት እንዳይገዛን፣ ኃጢአት እንዳይቆጣጠረን፣ ኃጢአት በእኛ ላይ እንዳይሰለጥን ኖህ ጻድቅ መሆኑን ነው ሊነግረን የሚፈልገው ታሪኩ። የዘፍጥረቱም ታሪክ ሆነ ጌታ ኢየሱስ የሚያነሳው ታሪክ ግቡ ኖህ ጻድቅ ነው። ኖህን እግዚአብሔር አድኖታል። እናንተንም ማዳን ይፈልጋል። እናንተን ማስመለጥ ይፈልጋል። ለማምለጥ ከኃጢአት መሸሽ ነው የሚል ሐሳብ ነው መልእክቱ ወገኖች ሆይ። እግዚአብሔር አምላክ በክርስቶስ ኢየሱስ የማዳን ሥራ ሰርቶ ወደ መንግስቱ ያመጣን ሰዎች ከኃጢአት ጋር ጨዋታ ላይ ካለን እናቁም። በኃጢአት ሕይወት እየተመላለስን ከሆነ እናቁም። በርኩሰት፣ በዝሙት፣ በክፋት፣ በተንኮል፣ በጥላቻ፣ በአድመኛነት፣ በምቀኝነት እየተመላለስን ከሆነ እናቁም። መልእክቱ እሱ ነው። ጌታ ኢየሱስ ክርስቶስ የኖህን ዘመን ያነሳበት ምክንያት በኖህ ዘመን የነበረው ክፋት ኖህን አላገኘውም። ኖህ አምልጧል። ኖህ አካሄዱን ከእግዚአብሔር ጋር አድርጓል። ሐሳቡ እሱ ነው ወገኖቼ ሆይ ዛሬ ላሳያችሁ የምፈልገው እሱ ነው። ዘመናችን ከኖህ ዘመን ጋር ይመሳሰላል። ዘመናችን የኖህ ዘመን አይነት ነው። ግን ኖህን ያዳነ እግዚአብሔር እኔና እናንተን እንዲያድነን ከፈለግን አንዳንድ ጸሎታችንን እንፈትሽ። አንዳንድ የማይመለሱ ጸሎቶች አሉ የምንጸልያቸው። አመፃ በጸሎት አይቆምም። በመጨረሻው ዘመን እርኩሰት እየጨመረ ይሄዳል። ጾም ጸሎት ይዘን የጌ ጋብቻ ማስቀረት አንችልም። እየጨመረ እየጨመረ ምልክት ነው። የመጨረሻው ዘመን ምልክት ነው። Homosexuality ይበዛል። የኖህ ዘመን ይደገማል። የሎጥ ዘመን ይደገማል። እኛ በጸሎት እንድናስቆመው ሳይሆን የተነገረን ራሳችንን እንድናድን ነው። ኖህ ራሱን እንዳዳነ ራስን እንድታድን፣ ሎጥ ራሱን እንዳዳነ ራስን እንድታድን ነው መልእክቱ። ቤትህን እንድታድን። የኖህም ዘመን የሎጥም ዘመን ሁለቱንም ካያችሁ ሁለቱም focus የሚያደርጉ ቤተሰብ ላይ ነው፣ ትዳር ላይ ነው። ትዳር ነው የተመታው። ዘፍጥረት 6 ቁጥር 2 ላይ ሄዳችሁ አንብቡ። ሌላ አይደለም። እንዲህም ሆነ ይላል። ከቁጥር 1 ጀምሮ ላንብብላችሁ። ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። Marriage ነው የተመታው። ሰይጣን በመጨረሻው ዘመን የሚያደርገው ነገር ቢኖር ክርስቶስ ሊመጣ ሲል ቤተሰብ ነው የሚያናጋው። የሎጥ ዘመንም ሄዳችሁ እዩት፣ ቤተሰብ ነው፣ ትዳር ነው። ሶዶማዊነት የሚለው ቃል የመጣው ከሰዶም ከሎጥ ዘመን ነው።
ወንድ ከወንድ ጋር የሚዘሙትበት ዘመን ነው። ሴት ከሴት ጋር ወደ ሎጥ ቤት የመጡ እንግዶችን ፈልገው የመጡ ሰዶማውያን፣ እነዚህ በሰዶምና በጎሞራ የነበሩ ህዝቦች አውጣቸው እንገናኛቸው አሉ። እንተኛ ከነሱ ጋር ሴክስ እናርግ፣ አውጣቸው እነዚህን ወንዶች አሉ። ወንዶች ናቸው መጥተው ይሄን የጠየቁት። አረ ወንድ ማያውቁ ሴት ልጆች አሉኝ፣ እነሱን ልስጣችሁ አለ። No፣ እኛ የምንፈልገው ተመሳሳይ ጾታ ነው አሉ። Opposite sex አንፈልግም። The same sex marriage, the same sex relationship ነው የምንፈልገው። ይሄ ይደገማል brother። በመጨረሻው ዘመን ቤተሰብ ነው የሚመታው፣ ትዳር ነው የሚመታው፣ ሰላም ነው የሚጠፋው። ከቤት ነው ችግር የሚጀምረው። በኖህ ዘመን ደስ ያላቸውን ማግባት ጀመሩ። ሰዎች መላእክት ጋር፣ ሰዎች ከርኩሳን መናፍስት ጋር ዝሙት መስራት ጀመሩ። በኖህ ዘመን ልቅ ሆኑ፣ መስመር ጣሱ፣ እንስሳዊ አስተሳሰብ ገባባቸው። ስሜታቸውን የማይገዙ ከሰው አልፈው ከአውሬ ጋር፣ ከእንስሳት ጋር፣ ከፍጡራን ጋር፣ ከተለያዩ መናፍስታዊ ዓለም ጋር መገናኘት ጀመሩ። እሱ ነው የሆነው ዘፍጥረት ላይ። ስለዚህ ጌታ እያለ ያለው በመጨረሻው ዘመን የኖህ ዘመን አይነት ይሆናል። በኖህ ዘመን ሉቃስ ላይ ሄዳችሁ ደግሞ ስታነቡ ኖህን ብቻ ሳይሆን ሎጥን ይጨምረዋል። በሁለቱም ዘመን የሆነው ነገር ወገኖቼ ሆይ marriage ላይ ነው። ዛሬ አላወቃችሁም። ሰይጣን ትዳራችሁን እየመታ ነው ያለው። ባልና ሚስት አልጋ ለይተዋል። መተቃቀፍ ካቆሙ ዓመታት አስቆጥረዋል። በየቤቱ ሰላም ጠፍቷል። ይሄ የአውሬው መንፈስ ነው brother። Demon ነው ቤት የገባው። Demon ነው ሰላምን የነሳው። ቆም በል። ሚስትህን እንድትጠላ ያደረገ ሰይጣን ነው። ሰይጣን system ኡን ነው የሚበክለው። የክርስቶስ ቤተ ክርስቲያን ለትዳሯ ታማኝ እንድትሆን ጌታ ኢየሱስ ክርስቶስ ይመጣል በሚል መንፈስ እንዳትቆም ለማድረግ ቤተሰብ እያናጋልህ ነው አጋንንት። በዚህ በዘፍጥረቱ መጽሐፍ ላይ የክፉ መንፈስ አሰራር ነው የሆነው። እግዚአብሔር ተቆጣ ነው የሚለው። አስተውሉ ወገኖቼ ሆይ፣ ስለ መጨረሻው ዘመን ስንነጋገር የኖህን ዘመን አስቡ፣ የሎጥን ዘመን አስቡ። አደገኛ ዘመን ነው። ባይደን መጣ ሄደ፣ ዲሞክራት መጣ ቀረ። ፓስተር አይደለም ቤተ መንግስት የምናስገባው brother። ዛሬ እኮ ፓስተሮች gay ዎችን እያጋቡ ነው። ይሄ ሰውዬ ልቅ ሊያወጣ ነው አትበል፣ ትወጣለህ። ገና ምድሪቱ ትረክሳለች። ገና ዓለም ይረክሳል። ዛሬ በ Europe የክርስቶስ ቤተ ክርስቲያን ተዘግተዋል። ዛሬ ጳጳሱ gay ነው። ዛሬ ፓስተሩ homosexual ነው። ከዓለም አልፎ ከፖለቲካው አልፎ ቤተ ክርስቲያን ገብተዋል። Check አድርጉ። በየቦታው የተቀበሉ denomination ኖች አሉ። ይሄ ማለት የመጨረሻው ዘመን አውሬ አሰራር ነው። አትገስጸው፣ በመገሰጽ አይሄድም። ቤትህን አድነው፣ ሚስትህን ውደዳት፣ ባልሽን ውደጂው፣ ልጆችህን ተንከባከብ፣ ቤተሰብን አድን። ኖህ ቤተሰቡን ያዳነው፣ ሎጥ ቤተሰቡን ያዳነው። ሚስቱ ወደኋላ ስትዞር ነው የጨው ሐውልት የሆነችው። ቤተሰብ፣ let us save our families። ቤተሰብ መዳን አለበት። ቤተሰብ መትረፍ አለበት። ትዳር መትረፍ አለበት። የኮበለሉ የሚመጡት ባል ሚስቱን ማክበር ሲጀምር፣ ሚስት ባሏን ማክበር ከቤት ነው የሚጀምረው ነው ዛሬ መልእክቴ። ጌታ ማለት የፈለገው እሱን ብቻ ነው፣ ሌላ አይደለም። ሰላም በቤት ሲጠፋ፣ ሰላም በትዳር ሲጠፋ፣ ሚስትና ባል አልጋ ከለዩ፣ ልጅ ከአባቱ ጋር ቁጭ ብሎ መብላት ካቆመ፣ interest ኤ ወንድ ነው ማለት ከጀመረ፣ የምፈልገው ተመሳሳይ ጾታ ነው ማለት ከጀመረ፣ ወገኖቼ ሆይ፣ ክርስቶስ በደጅ ነው። መልእክቱ እሱ ነው። ውድቀት ምንድን ነው የሚል? ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ normal life ነው። ይበላሉ፣ ይጠጣሉ፣ ሰርግ አለ፣ ጋብቻ አለ፣ ነገ ያፈርሱታል። ቃል ኪዳን መክበር አቁሟል። ቃል ኪዳን ዋጋ አጥቷል፣ ረክሷል። እንዘጋጅ። Brother፣ አትፍረድ። ቤትህን አድን፣ ቤትሽን አድኝ። ተመለሱ፣ ወደ ቤታችሁ ግቡ። ከውጭ በሩን ዝጉ፣ ሰብሰብ በሉ፣ ቁጭ ብላችሁ ተነጋገሩ፣ ትዳራችሁን ፈትሹ። ሰላም ነው ቤቴ፣ ሰላም ነው ትዳሬ፣ ልጆቼ ደህና ናቸው፣ ልጆቼ ሰላም ናቸው። ምንድን ነው እየሆነ ያለው? ቤትህን እይ፣ ጎረቤት አትይ። በአንተ ፊት ያለውን ምሰሶ ሳታነሳ የወንድምን ጉድፍ ለማንሳት አትሂድ። የጎረቤት ልጅ ላይ አትፍረድ፣ ልጅህን አድን። የሰፈር ልጅ ላይ አትናገር፣ የራስ ልጅ ላይ ተናገር። ከቤት ጀምር። መልእክቱ እሱ ነው። ቤተሰብ መልእክቱ family እያለ ያለው እሱን ነው። ቤትህን አድን brother። የመጨረሻው ዘመን ቀርቧል። ኖህ እሱና ስምንት ቤተሰቡን አዳነ። ጎረቤት አይደለም ያዳነው። ቢድኑ ደስ ይለው ነበር። ሞክሯል። እንዲድኑ ጸልዮአል፣ ሰብኳል፣ አስተምሯል። አልዳኑም። መልእክቱ እሱ ነው። መዳን ነው መልእክቱ፣ ሌላ አይደለም። በኖህ ዘመን እግዚአብሔር የጥፋት ውሃን ካመጣ፣ በሰዶም ዘመን እሳት ካመጣ፣ አሁን ደግሞ ምንድን ነው የሚያመጣው? ሰዎች ከእንስሳ ጋር እየተጋቡ ነው። አንዲት ሴት በጣም ችግሩ ስታልፍ ሮጦ ያዳናት የታደጋት ውሻዋ ነበረ። ከውሻዬ ጋር መጋባት እፈልጋለሁ አለች። ተጋባች። አእምሯቸውን ስተዋል። ስነ ምግባር ጠፍቷል። ፍቺ በዝቷል። ያስወርዳሉ እርጉዞች፣ abort ይደረጋሉ ህፃናት። ጭካኔ ነው፣ ጭካኔ ነው፣ ኢሰብአዊነት ነው። ወገኖቼ ሆይ፣ ምንዝርና በዝቷል። Sexual deviancy በዝቷል። ሰው በአንድ ሰው ታማኝ ሆኖ አይኖርም። ይማግጣል፣ አይኑ ይቅለበለባል። ምንዝርና አይኑ ላይ አለ። ሴሰኛ ትውልድ ነው። ዘመኑ ከፍቷል። ሱሰኝነት አለ። Drug addiction አለ። ልጆች ይበደላሉ። Child abuse ይደረጋሉ። አመፅ በዝቷል። Violence፣ crime በዝቷል። ይሄ እኮ የመጨረሻው ዘመን ነው። እሱን ልብ በሉ። በኖህ ዘመን የሆነው ይሄ ነው። በሎጥ ዘመንም ይሄ ነው። ዘመናችን ይሄን ይመስላል። እግዚአብሔር ያድነን፣ ይታደገን። እግዚአብሔር ይራራልን፣ ያስመልጠን። ከዚህ ክፋት፣ ከዚህ አደገኛ ነገር እግዚአብሔር ይታደገን።